ላይ እርግብ ወደ መጨረሻ የደረሰች ይመስላል። ሰላምዬ ሁሉንም ነገር አጣርታ ደርሳበታለች። ወይዘሮ ሜላት የገደለቻትና ለግድያ ሙከራ ያደረገችው የገዛ ልጅ የምትላት እንደሆነች ደርሳበታለች። አቶ መስፍን ሁሉንም ነገር አውቋል። ከዚህ በፊት ብዙ ነገር ተጠራጥሯል። አሁን ግን በጣም እርግጠኛ ሆኗል። እርግብ የቤቱና ሁሉ ነገር በልጆቿ ስም መሆኑን ካወቀች ጀምሮ ሀንዬ እርግብ ማመኗና ማቅረቧ ቆጭቷታል። በዚህ ልክ ጨካኝና አረመኔ መሆኗን አላወቀችም ነበር። መድኃኒቱን ያገኘው ምላሴ ነበረ። ምላሴ ደግሞ ሀናን ተቆጣት። እንዴት ነው ይህን መድኃኒት ለስኳር የማይሰጠውን የሰጠሽው ብሎ ሲያናግራት ወይዘሮ ሜላት በሰማችበት ቅጽበት ነበር ወይዘሮ ሜላት እየተናደደችው። እርግብ ከምግቡ ላይ ነበር የጨመረችው። ያ መድኃኒት ደግሞ አደረገችበት አይታወቅም ነበር። በድንገት ምላሴ ያውቆን ነበር። ሰላም ሰላም የቻናሌ ቤተሰቦች፣ ቻናሌ like፣ subscribe እያደረጋችሁ ቤተሰብ ላደረጋችሁኝ አመሰግናለሁ። እርግብ ከቀን ወደ ቀን ተንኮሏ እየበዛ መጣ። የገዛ አያት ተብዬዋን እቤት ውስጥ ለመግደል ሙከራ አደረገች። ምንም ነገር ከማድረግ ወደኋላ እንደማትል በደንብ አውቀናል። አሁን ላይ ክፉ ነገር ከማድረጓ በላይ ለምን ቤት አልተገዛልኝም እንዴት አከላከለች ብላ ነበረ የወይዘሮ ሜላትን እናት ለግድያ ሙከራ ያደረገችው። አሁን ላይ የወይዘሮ ሜላት እናት ወይዘሮ አስካለ በጣም ደክመዋል። ሞትና ሽረት ውስጥ ነው ያሉት። ነገር ግን ካልዳኑና ከሞቱ መጨረሻው ምን እንደሚሆን ሁላችንም መገመት አይጠላም። ወይዘሮ ሜላት አሁን ላይ ሀናን እስር ቤት ወይም ሀናን ለዚህ ሁላ ተጠያቂ ታደርጋታለች። ምክንያቱም አሁን ላይ ማስረጃ የላትም። ማስረጃውም መድኃኒቱን የሰጠቻት እሷ እንደሆነች ምግቡ ላይ ተጨምሮ መድኃኒት የተሰጠው እሷ እንደሆነች ነበር ዶክተሩ የተናገረው። ከምግቡ ጋር ተመርዞ የተሰጣት አለ፣ ለስኳር ህመምተኞች የማይሰጥ ምንም ነገር ሊሰጥ እንኳ እንደው በጭራሽ ፊታቸው ሊቀርብ የማይችል ነገር ነበረ ከምግቡ ላይ የተጨመረው። በዚህ ቅጽበት ነበር ዶክተሮቹ የተንጫጩት። ይህንን ስትሰማ ወይዘሮ ሜላት ሀና ላይ በጣም ጮኸችባት፣ ዛተችባት። ምላሴም በሆነ አጋጣሚ ቆሻሻ ላይ ወድቆ ነበር መድኃኒቱን ያገኘው። ያንን መድኃኒት ሲያገኝ ሀና ላይ ነው የጮኸባት። እንዴት ይህን መድኃኒት ለስኳር ህመምተኞች እንደማይሰጥ እያወቅሽ ይህንን መድኃኒት ትሰጫለሽ አላት። ሀናም በጭራሽ እንደዚህ አይነት መድኃኒት እንዳላየችና በፍጹም እሷ ሻንጣ ውስጥ እንደሌለ ነገረችው። ታዲያ ይህንን መድኃኒት አንቺ ካልሆነ የሰጠሽው ማን ሊሰጥ ይችላል? ምግብ ደግሞ በስተመጨረሻ የሰራሽላት አንቺ ነሽ። ስለዚህ ይሄ መድኃኒት እዛ ምግቡ ላይ የተጨመረው ማን ጨምሮት ነው የሚለውን ነገር ግራ አጋባው። ምክንያቱም አሁን ላይ እርግብ በዛን ሰዓት ስራ ቦታ ነበረች ይል ነበር። ነገር ግን አቶ መስፍን አስተዋይና ብልጥ ሰው ስለነበረ በጭራሽ አላመለጠውም። ለዛም ነው ሆስፒታል በጭራሽ እንዳትመጪ ያለው። በዛ ቅጽበት ባልቴቲቷን ሲያገላብጡ ሁኔታዋን የእርግብን አይቶ ነበር። ምንም አይነት አዘኔታ የለባትም። ይልቁኑ እያስመሰለች ነበረ። ያንን ስለተመለከተ በጥንቃቄ ነገሮችን ለመፍታት ራሱን በራሱ ምንም አይነት ለሰዎች ሳይነገር ለመፍታትና ማነው ይሄን ያደረገው ለማለት ራሱን መንገድ ያዘ። ነገር ግን መረጃ አጣ። እርግብ እንደሆነች እርግጠኛ ሆኗል። መረጃው ግን ከየት ይምጣ? አሁን ላይ ሀና በጣም አስቸጋሪ ሁኔታ ላይ ናት። ምክንያቱም መድኃኒቱን የሰጠቻትና ስኳር ህመምተኛ እንደነበረች እንዲሁም የተለያዩ መድኃኒቶችን ሰጥታ ገደም አድርጋት በሄደችበት ቅጽበት ነበረ ምግቡን ላምጣ ብላ በሄደችበት ያንን መድኃኒት የጨመረችባት። ስለዚህ ለዚህ ሁላ ነገሮች ተጠያቂዋ እሷ ናት። መጀመሪያውኑ ሀና እርግብን ጓደኛ አድርጋ እሷ መቅረብ አልነበረባትም። እርግብ ጥሩ ልጅ ናት ብላም ለወይዘሮ ሜላት ይህን ያህል መናገር አልነበረባትም። እንደ አንድ ወይዘሮ ሜላት ልቦናዋ ያውቃል ሀና እንደዚህ አይነት ተግባር እንደማትፈጽምና ስነ ስርዓት ያላት ልጅ መሆኗን ታውቃለች። ነገር ግን በእናቷ ምንም ድርድር አታውቅም። ወይዘሮ ሜላት አሁን በጣም ተጸጽታለች። የጸጸታት ነገር እናቴን በዚህ መንገድ መናገርና እሷን ማከላፈት አልነበረብኝም፣ ለሁሉ ነገር ተጠያቂዋ እኔ ነኝ ብላ ነው የምታምነው።
ምክንያቱም ከዚህ በፊት በጣም ብዙ ነገር ስለተናገረቻት ይመስላል ወይዘሮ ሜላት ከባድ ሁኔታ ላይ የደረሰችው። ወይዘሮ ሜላት ያሳዘናት ነገር ይሄ ብቻ አይደለም። እሷን ልታናግርባት በሞከረችባት መንገድ ከፊቴ ሂጅልኝ ባለቻት ምን አለ ቁጭ ብዬ እናቴን አውርቼ በሆን ብላ ተጸጽታለች። አቶ ኖላዊ አሁን ላይ ወይዘሮ ሜላት አሁን ላይ እናቷ ልታጣ ነው። እናቷ ጣረሞት ላይ ነው ያሉት። ዶክተሩ አልችልም፣ ከባድ ነው፣ ብቻ ወደ ፈጣሪ መጸለይ ያለባችሁ ሲሉ ተናገሩ። ሀንዬ አሁን ላይ በጣም ተጸጽታለች። እኔ ቤት ባልሄድ ኖሮ ይሄ ነገር አይፈጠርም ነበር፣ ምክንያቱም ነገሮች የሆኑት በእኔ ምክንያት ነው ብላ ስለምታስብ ነው። ነገሩ አልገባትም። ይህን ያደረገችው እርግብ መሆኗን በእርግጠኝነት አልገባትም። ወይዘሮ ባዩሽ አሁን ላይ ባልቴቷ አንድ ነገር ከሆነች ደስታዬን ነው እማስገባው ስትል ተናገረች። አሁን ላይ እጅሽ አለበት እንዴ ብላ ጠየቀቻት እርግብን። ኧረ እኔ ምን በወጣኝ ስኳሯ ከፍ ብሎ ነው መሰል ራሷን የሳተችው። ለነገሩ እኔም ዱአ አድርጌባት ነው መሰል ስትል ለአክስቷ ተናገረች። ዝም በይ እባክሽ፣ የአንቺ ዱአ ደግሞ የት ደርሶ ነው ብላ ተሳለቀችባት። ጠብቂኝ አክስቴ፣ አንቺንም እንደምደፋሽ እንደምቀድምሽ አታቂም፣ ከአንቺ በላይ አረመኔና ጨካኝ መሆኔን አልገባሽም ስትል ከራሷ ጋር ማውራት እየጀመረ ምን እየሆንሽ ነው አለቻት አክስቷ። አሁን ላይ እርግብ ከማንም በላይ በጣም ጨካኝና አረመኔ ሆናለች። አሁን ተምቹ ወደ ውጭ ሀገር ይዞኝ ይሄዳል ብላ ስለምታስብ ይመስለኛል። አሁን ተምቹን አንድ ነገር እንድታደርገው አልፈልግም በጭራሽ። አሁን ውጭ ከሚሄድበት መንገድ ልታስተጓጉለኝ ነው። አሁን ላይ ምንም ይሁን ምንም ውጭ መሄድ ነው የምፈልገው። ስለዚህ እኔ ደግሞ ከመንገዴ የሚያስተጓጉለኝን ወደኋላ መልሰዋለሁ ስትል ተናገረች። ነገሩ በጣም እየከፋ ይመስላል። ምክንያቱም የእርግብ ሁኔታ ማስመሰሏና ድራማዋ ቀጥሏል። አሁን ላይ ከወይዘሮ ባዩሽ ይልቅ እርግብን ነው መፍራት። ምክንያቱም ሀናንም በእሷ እጅ ቁጥጥር ስር አድርጋታለች። ካስታወሳችሁ አንቺ አረመኔ ነሽ ስትላት የነበረችው አሁን ላይ ጥሩ ልጅ ናት እያለች ማውራትና የሀና ጓደኛ መሆን የቻለች በጣም ብልጥ ሴት ናት። ለዛም ይመስለኛል አሁን ላይ እርግብን ነው መፍራት አለባችሁ ያልኩት። አቶ መስፍን በጣም ስነ ስርዓት ያለውና ጨዋ ወንድ ነው። ለሚስቱ ያለው ክብር እንዲሁም ለትዳሩ ያለው ክብር እጅግ ያማረ ነው። ነገር ግን በጣም ያበዛዋል። ምክንያቱም ወይዘሮ ባዩሽ የምታደርገውን ነገር ሁላ እያወቀ ለባለቤቱ ደግነት ባለቤቱን ላለማጣት ስል የሚደብቀው ነገር ያሳዝናል። ምክንያቱም ቤተሰቡን ሁላ የምትረብሽ አደገኛ ሴት እንደሆነች በደንብ ስለሚያውቅ አቶ ኖላዊ አሁን ላይ ከባድ ሁኔታ ላይ እየሆኑ ነው። ምክንያቱም አሁን ትወናውን እሳቸው እንደ ዋና ተዋናዊነት በጣም ብዙ ነገር ይጠበቅባቸው ነበር። አሁን ግን እየተወኑ አይደለም። አሴርና ተምቹ በድጋሚ የተገናኙ ውዶቼ፣ የሀንዬ አያቷ ወይም የሜላት እናት አደጋ ላይ ናቸው። ይሞታሉ የሚለውን የምናይ ይሆናል። አመሰግናለሁ።